ከ3 ወራት በፊት ነበር በ Christ Army International Church እና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አለመግባባቱ የተጀመረው።
ሰባት ፓትሮል መሳሪያ ይዞ አገልጋዩ መሀል አድርጎ የሚደረገው አጀብ ይሄ ከኛ አስተምህሮ ውጭ ነው።
አለመግባባቱም ግልጽ ወደሆነ የአደባባይ ክርክር ያደረሰው ግን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በነቢይ እዩ ጩፋ የሚመራውን የ Christ Army International ቤተክርስቲያን ማገዱን ተከትሎ ነበር። ይህንንም እግድ ተከትሎ የ Christ Army International መሪ ነቢይ እዩ ጩፋ ባልተለመደ፣ ባልተጠበቀና አስተዛዛቢ በሆነ መልኩ ለካውንስሉ መልስ ሰጥቶ ነበር።
ወደ አንድ ከተማ ሲገባ ሰባትና ስምንት ፓትሮል ለምን ያስፈልጋሉ የሚል ጥያቄ የምታነሱ ሰዎች በባጃጅ ታጅቦ እንዲገባ ነው የምትፈልጉት? አጀብ አጀብ ብላችሁ ሁከት የምትፈጥሩ ሰዎች ለመታጀብ ፈልጋችሁ ከሆነ እንድትታጀቡ የሚያደርግ ስራ መጀመሪያ መስራት አለባችሁ። ምንም ውስጣችሁ ላይ ሳይኖር ባዶ ቀፎ ሆናችሁ ለመታጀብ ማሰብ በጣም የበዛ ሞኝነት ነው።
በካውንስሉ ጽሕፈት ቤት ኃላፊ የሆኑት ፓስተር ጌትነት ለማ የወጣው ደብዳቤ የቤተ ክርስቲያኒቱን በሰዓቱ መታገዱን ያረጋገጠ ነበር። ከዚህ እግድ በፊት በካውንስሉ የምዝገባ ቁጥር 311 በሃይማኖት ተቋም አባልነት የተመዘገበችው የ Christ International Army ቤተክርስቲያን ልትታገድ እንደምትችል ካውንስሉ ሲያስጠነቅቅም ነበር የቆየው። በሰዓቱም እግዱ በካውንስሉ ስነ መለኮት ኮሚሽንና የሕግ ኮሚሽን ታይቶ በሚመለከታቸው አካላት የመጨረሻ ውሳኔ እስኪሰጥበት ድረስ ቤተክርስቲያኒቱ ታግዳ እንደምትቆይ ካውንስሉ ገልጾ ነበር። በዚህ መግለጫም ቤተክርስቲያኒቱ የካውንስሉ አባል ስትሆን ልታከናውናቸው ከሚገቡ መመሪያዎችና ደንቦች መካከል አንዱ በካውንስሉ አባላት ስነ ምግባር መመሪያ ሲሆን፣ በስነ ምግባሩ መመሪያ አንቀጽ 9.3 ላይ የስነ ምግባር ግድፈቶች ተብሎ በዝርዝር የተገለጹትን ተግባራት በነቢይ እዩ ጩፋ መፈጸሙን አረጋግጠናል በማለት ነበር እግዱን ያስተላለፉት። በተጨማሪም በመግለጫቸው ላይ ፓስተር ጌትነት ለማ ዘይት መሸጥ እንደማይቻል በተደጋጋሚ እንደገለጹና ነገር ግን ተፈጻሚ መሆን እንዳልቻለ አንስተው ነበር። በነቢይ እዩ ጩፋና በካውንስሉ አለመግባባቱ ከፍ ወዳለ ደረጃ የሚደርሰው መጋቢት 11 2017 ነቢይ እዩ ጩፋ ወደ ሐዋሳ ሲገቡ የታየውን ትዕይንት አስመልክቶ ነበር። በሰዓቱ ካውንስሉ ጉዳዩን አስመልክቶ እንዲህ ብሎም ነበር። በጦር መሳሪያ ታጅቦ ወደ ከተማ የሚገባበት ሁኔታ የወንጌል አማኞችን አስተምሮ በፍጹም አይወክልም፣ እንቃወማለንም። የመንግስት አካላትም አንድ አገልጋይ ወደ ከተማ ሲገባ ፖሊስ መድበው መሳሪያ አስታጥቀው አጀብና ግርግር በመፍጠር ወደ ከተማ ሌላ አካል የሚገባ እስኪመስል ድረስ ማድረጋቸው ተገቢ አይደለም። አገልጋዮችንም ሊታረሙ ይገባል ብለን በጥብቅ እናሳስባለን። የወንጌል አማኞች መልክም አይደለም በማለት አስምረውበት ነበር። ከዚህ በተጨማሪ ካውንስሉ እንዲስተካከሉ፣ እንዲታረሙና እንዲመለሱ በተደጋጋሚ በአካልና በጽሁፍ እንደተደረገም ከዚህም ሲያልፍ ሰርቲፊኬት ሲወስዱ እንደፈረሙ ገልጾ ነበር። ይህ ሳይሆን ቀርቶ ዘይት መሸጥን ከቀጠሉ በካውንስሉ ዘይትን መሸጥ እንደማይቻል በሚል የካውንስሉን አቋም አስረድተው ነበር። ይህን ተከትሎም የ Christ Army International ቤተክርስቲያን መሪና ባለራዕይ እዩ ጩፋ በመደበኛው የ Christ Army International ቴሌቪዥን በመቅረብ እንዲህ በሚል መልስ ሰጥተውበት ነበር።
እኔ ወንጌል የሚሰብከው በ council ኡ license አይደለም። እኔ አጋንንት የማስወጣው በ council ኡ license አይደለም። እኔ ለበሽተኞች የሚጸልየው በ council ኡ license አይደለም። እኔ council ኡን እንደ council respect አደርጋለሁ። አንድነት ሆነን የመሰረትነው ነው እንጂ አንተ የመሰረትከው አይደለም። እኔ ራሴ council ነኝ። እኔ በሌለሁበት ራሱ መወሰን አትችልም። ለመወሰንም ለማገድም እኔ እዛው መገኘት አለ። ከዛሬ ጀምሮ የ Christ Army license ታግዷል የምትለው ነገር እንዴት ያለ ንቀት ነው? ወይ council ኡን እንደ council ና እንደ ተቋም እጅግ በጣም አከብራለሁ። Council ውስጥ ያሉ ካንሰር የሆኑ ሰዎችን ግን ከዛሬ ጀምሮ ፊት ለፊት እጋፈጣለሁ። በ council ኡ ወረቀት ነው እንደ እኔ እየሰበኩ ያለው? ምንድን ነው የሚታገደው? በዓለማት ሁሉ ላይ ተንቀሳቅሼ እንዲሰብክና እንዳገለግል የመጀመሪያው license ከእግዚአብሔር ተሰጥቶኛል። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ የሚለው ትልቅ license።
ይህ በእንዲህ እንዳለ ነበር ከወራቶች በኋላ ነቢይ እዩ ጩፋ በትላንትናው ዕለት በመደበኛው የ Christ International ቴሌቪዥን ላይ በመቅረብ ከዚህ በፊት ከሰጡት ምላሽ በተለየ መልኩና ደስ የሚል ምስራች ብለው በገለጹት መልኩ መግለጫን የሰጡት።
ዛሬ አንድ ደስ የሚል የምስራች ይዤላችሁ መገን በኋላ ይዤላችሁ ቤተክርስቲያናችን በጉዳዩ ላይ ስንጸልይና ስንመካከር ቆይተን የደረስንበትን ስምምነት እንደሚከተለው እናቀርባለን። Council ኡንና የ council አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምናቸው ያልተገባ ቃላት ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ council ኡን ከሚመሩ መሪዎቻችን ጋር በቅርበት እየተነጋገረን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነት ተከትለን ቀዳሚዎቻችን አክብረን ለማገልገል የተስማማን መሆኑን እየገለጽን፣ ካውንስሉም ይቅርታችን ተቀብሎ አባታዊ በሆነ መንገድ እየመከረንና እያስተማረን እንዲመራን በመተማመን ይህንን መግለጫ እንደ ቤተ ክርስቲያን አውጥተናል።
እንደተመለከታችሁት የ Christ Army International ቤተክርስቲያን መስራችና መሪ እዩ ጩፋ በይፋ የቤተ ክርስቲያኗ አቋም ብሎ በገለጸው ይቅርታን ጠይቆ የካውንስሉን ይቅርታ እንደሚጠብቅና ካውንስሉ ይቅርታን በመቀበል አባታዊ በሆነ መንገድ እየመከረና እያስተማረ እንዲመራቸው እንደሚፈልጉ የገለጹት። ውድ የዩሊያን ቤተሰቦች፣ እናንተስ በካውንስሉና በነቢይ እዩ ጩፋ መካከል የነበረውን አለመግባባትና በዚህ መልኩ መቋጨቱን እንዴት እንደተመለከታችሁት ሀሳብ አስተያየታችሁን እንድታጋሩን እያልን ለብዙ ሰው እንዲደርስ like፣ share እና subscribe ማድረጋችሁን ማስታወስ ወደድን። ሰላማችሁ ይብዛ።